السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. أيها الأخوات، فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ الأستاذ الدكتور عبد الرزاق بن عبد المحسن البدر حفظه الله تعالى، الذي سماه موعظة النساء. ከዚህ ኪታብ ላይ ዘጠኝን ትምህርትን አሳልፈን ነበረ። አላህ ካለ የዛሬ ደርሳችን الدرس العاشر 10ኛው ደርስ ነው የሚሆነው። الدرس التاسع ላይ ዘጠነኛው ክፍል ላይ የጀመርነው ርዕስ የነበረው አራተኛው ርዕስ ነው። عبرة عظيمة من قصة صحابية كريمة የሚለው ነው። ትልቅ የሆነ ትምህርትን ግሳጼን ከተከበረችው ሰሓቢ ከሷ ታሪክ፣ وهي قيلة بنت مخرمة التميمية العنبرية የምትባል ነው። መጀመሪያ እስልምና ስትቀበል ያጋጠማትን ነገር የተናገረችበትን ከሷ ከረጅሙ ሐዲስ الذي أخرجه الطبراني في المعجم الكبير ዋናውን ከሴቶች ጋር ተያይዞ ያለውን ነገር ሼኹ ከዛ ላይ ወስዶ ጠቅሶ ነበረ። እሱን እያብራራ ነበረ ያቆመው። አሁንም ጉዳዩ ከዛው ጋር የሚያያዘው እንቀጥላለን። ምን አለ 26ኛው ሰፍሐ ላይ وإذا كان النبي عليه الصلاة والسلام في المسجد بيت الله الذي هو موضع الطمأنينة والإيمان وحسن الإقبال على الرحمن جل وعلا يباعد بين النساء والرجال حيطة وحذرا. وإذا كان الرسول عليه الصلاة والسلام كهونو في المسجد መስጂድ ውስጥ እያሉ፣ ይሄ መስጂድ ደግሞ بيت الله የአላህ ቤት የሆነው ነው። الذي ያ ቤት የአላህ ተዓላ ቤት ያልነው هو እሱ ነው፣ موضع ቦታ ነው። الطمأنينة መረጋጋት የሚገኝበት ቦታ ነው። نعم መስጂድ መረጋጊያ ቦታ ነው። والإيمان ኢማን የምናገኝበት ቦታ ነው። وحسن الإقبال ወደ አላህ ፊታችንን አዙረን በጥሩ ሁኔታ የምናገኝበት ቦታ ነው። መስጂድ ይህን ሁሉ እናገኝበታለን። ጡማኒና መረጋጋት፣ والإيمان ኢማን እንጨምርበታለን። وحسن الإقبال ወደ አላህ ደግሞ ፊታችንን ማዞር ያማረ ይሆናል። على الرحمن ወደ ጌታ ወደ አላህ Subhanahu Wa Ta'ala جل وعلا ከፍ ያለው ጌታ። ታዲያ ረሱል ዓለይሂ ሰላቱ ወሰላም ሆኗል መስጊድ ላይ የዒባዳ ቦታ የሆነው የአላህ ቤት የሆነው መረጋጋት የሚገኝበት የሆነ ኢማን የሚገኝበት የሆነ ቦታ ወደ አላህ ማዞር ደግሞ በጥሩ ሁኔታ የምንሆንበትን ቦታ ላይ ዩባዒዱ እንዲራራቁ ያደርጉ ነበር። እንዲራራቁ ያደርጉ ነበር። ዩባዒድ እንዲራራቁ ያደርጉ ነበር። ምንን? በይነ ኒሳኢ ወሪጃል ወንዶችና ሴቶች ተራርቆ እንዲገቡ ተራርቆ እንዲሰግዱ ያደርጉ ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የት ነው የተባለው? ዒባዳ ቦታ ነው የምናወራው። ለምን? ሒደተን ለመከላከል ነው፣ ወሐዘረን ለመራቅ ነው። ففي صحيح مسلم من حديث أبي هريرة رضي الله تعالى عنه أنه قال: قال صلى الله عليه وسلم: خير صفوف الرجال أولها وشرها آخرها، وخير صفوف النساء آخرها وشرها أولها. በሰሂህ ሙስሊም ላይ እንደመጣው ይህ ሐዲስ ከዚህ በፊትም አሳልፈናል 23ኛው ሰፍሐ ላይ በሰሂህ ሙስሊም እንደመጣው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ኸይሩ ሱፉፍ الرجال በላጭ የሆነው መስመር ለወንዶች አወሉሃ የመጀመሪያው ነው አሉ። የመጀመሪያው ለኢማሙ ቀርቦ ያለው ቦታ ነው አሉ። ወሸሩሃ አኺሩሃ መጥፎ ደግሞ የሚባለው ለወንዶች መጨረሻ ላይ ያለው ሰፍ ነው። ወኸይሩ ሱፉፍ ኒሳእ ለሴቶች ደግሞ በላጭ የሚባለው ሰፍ አኺሩሃ መጨረሻ ላይ ያለው ነው። ወሸሩሃ ለሷ ደግሞ መጥፎ የሚባለው አወሉሃ መጀመሪያ ላይ ለወንድ ቅርብ በሆነ ምሰግደው የሆነው ሰፍ ነው አሉ። ይሄ ደግሞ ባለፈው ለማብራራት እንደሞከርኩኝ ይሄ የሚያገለግለው መቼ ነው? በሴቶችና በወንዶች መካከል ሂጃብ ካሌለ ነው። መስጊዱ እንደዛ ከሆነ ለምሳሌ እንደ ምሳሌ ያለ መርዳት ከፈለግን ሰላቱል ዒድ በተለይ ሀገራችን ላይ ሜዳ ላይ ወጥተን ነው የምንሰግደው። በዛ ሰዓት ለዛ ሁሉ ሂጃብ አይደረግም። ታዲያ በላጭ ለሷ ከኋላ ያለው ሰፍ ነው። ለወንዶች ደግሞ በላጩ ምንድነው? ከፊት ለፊት ያለው ነው። ለምንድነው? ፊትና ውስጥ እንዳይገቡ ነው። ምን አለ ሼኹ በመቀጠል አይ አለ ይሄ ሐዲስ ያብራሩ ሼኹ أي أن المرأة ሴት ልጅ አሉ حتى وإن كانت في المسجد بيت الله كلما كانت بعيدة عن الرجال كان خيرا لها وأولى. أي أن المرأة ነገሩ የተፈለገበት አሉ أن المرأة ሴት ልጅ حتى ብትሆንም وإن كانت في المسجد መስጊድ ራሱ ብትሆንም بيت الله የአላህ ቤት የሆነው كلما كانت بعيدة እሷ በራቀችው ልክ ነው عن الرجال ከወንዶች በራቀችው ልክ ነው خيرا የተመረጠ የሆነው وأولى የበለጠ የሆነው። ኢዘን ይሄ መስጊድ ስትገቢ ጥንቃቄ አድርጊ ነው እንጂ ሱቅ ስትወጪ አልተባልሽም። መስጊድ ላይ ራሱ እንዲህ የሚከለከል ከሆነ ጥንቃቄ ማድረግ እንዳለብን ረሱል ዓለይሂ ሰላቱ ወሰላም ከነገሩን ከዛ ውጪ ባለ ቦታ ደግሞ የበለጠ መጠንቀቅ ከኛ ያስፈልጋል። በመቀጠል ምን አሉ ሼኹ? ወሰላቱሃ ፊ በይቲሃ ኸይሩ ሚን ሰላቲሃ ፊል መስጂድ። ወሰላቱሃ እሷ የምትሰግደው ሰላት ፊ በይቲሃ በቤቷ ውስጥ ኸይሩን የበለጠ ነው ሚን ሰላቲሃ ከምትሰግደው ፊ መስጂድ ከመስጊድ ብትሰግድ። መስጊድ ሄዳ ከመስገድ አንከለክላትም እኛ፣ ግን በላጩ ለሷ ቤት የምትሰግደው ሰላት ነው። አሁንማ አላህ ያዘንለት ሲቀር እንጂ በተለይ ረመዳን ሲመጣ እንደ ሀገራችን ሴቶች ወጣቶች ይመቻቸዋል። መስጊድ እንሄዳለን ይላሉ። ስትወጣ እንዴት የምትሄደው? ማሻአላህ አይባልም። አስለን አዑዙ ቢላህ ነው የሚባለው። ለምን አዑዙ ቢላህ የሚያስብል ሁኔታ ለብሳ የምትወጣው? ጠባብ ልብስ ትለብሳለች፣ ሽቶ ትቀባለች፣ ከዛ ፊትና የሆነ ጫማ ትለብሳለች፣ ከዛ በር ላይ ትቆማለች። በል መስጊድ ሄዳለሁ ብላ ሌላ ቦታ የምትሄድበት ሁኔታም አለ። አላህ መፍራት አለብሽ። ይሄ ሁኔታ ምሰሪ ካለሽ እህት መስጊድ የምትሄጂ ከሆነ ሽቶ መቀባት የለብሽም፣ ሰፊ ልብስ መልበስ አለብሽ፣ ከወንዶች ርቀሽ መግባት አለብሽ ማለት ነው። ففي حديث أم حميد الساعدية ይህን ሐዲስ አሳልፈናል ባለፈው 22ኛው صفحة ላይ الذي أخرجه الإمام أحمد وابن حبان وحسنه ابن حجر في فتح وكذلك الألباني في التعليقات الحسان. قالت السؤالج أتيت النبي عليه الصلاة والسلام وقلت يا رسول الله إني أحب أن أصلي معك في مسجدك. قال عليه الصلاة والسلام قد علمت أنك تحبين الصلاة معي وصلاتك في بيتك خير لك من صلاتك في حجرتك وصلاتك في حجرتك خير لك خير من صلاتك في دارك وصلاتك في دارك خير لك من صلاتك في مسجد قومك وصلاتك في مسجد قومك خير لك من صلاتك في مسجدي. تخيلوا ረሱል እያወሩት ያሉት መዲና እያሉ ነው። መዲና የረሱል ሰለላሁ ዐለይሂ ወሰለም መስጊድ ላይ ደግሞ አንድ ሰው የሚሰግድ ከሆነ በ1000 ነው የሚባዛለት። ኢላ المسجد الحرام የሚቀድመው እሱን በአጅር የሚበልጠው። ومع ذلك ኡሙ ሑመይድ አሳዒድያ ወደ ረሱል ዓለይሂ ሰላቱ ወሰላም መጣ። እሷ ከሳቸው ጋር መስገድ እንደምትወድ ትናገራለች። ይሄ መስጊድ በ1000 እንደሚባዛም እያወቁ ረሱል ሰለላሁ ዐለይሂ ወሰለም ግን ምን አሉ? ከዚህ የበለጠ በላጩ ለሷ ቤት ምሰግደው ነው። ይሄ ሁሉ መንገድ ለመዝጋት ነው።
أتيت النبي صلى الله عليه وسلم መጣሁ አለች። وقلت አልኩኝ يا رسول الله እርሱ የአላህ መልእክተኛው عليه الصلاة والسلام إني እኔ أحب ወዳለሁ أن أصلي ለመስገድ معك ከአንተ ጋር في مسجدك በአንተ መስጊድ أي مسجد النبي عليه الصلاة والسلام። قال عليه الصلاة والسلام ይሄን ጊዜ ረሱል عليه الصلاة والسلام ምን አሉ? ይሄን ሲሰሙ قد علمت أنك تحبين الصلاة معي قد በእርግጥ علمت አውቄያለሁ أنك አንቺ تحبين ትወጃለሽ الصلاة معي ከኔ ጋር መስጊድ ውስጥ መስገድ እንደምትወጂ አውቃለሁ አሉ። ግን ከዚህ የበለጠ ምክርን በላጩ ሊነግሯት ፈለጉ። ምን አሏት? وصلاتك في بيتك خير لك من صلاتك في حجرتك፣ አንቺ የራስሽ ክፍል ውስጥ የምትሰግጂው ሰላት ይበልጣል ሰፊ ቤት ውስጥ ከምትሰግጂው ሁሉም ሰዎች የሚኖሩበት። وصلاتك في حجرتك وكذلك ደግሞ ቤተሰብ ሁሉ የሚኖሩበት ቤተ ሑጅራ ከዛ ደግሞ መስገዱ ላንቺ በላጭ ነው من صلاتك في دارك በአካባቢሽ ከምትሰግጂ። ዳር የሚባለው ይሄ ደግሞ ከሑጅራ የበለጠ ሰፊ ነው። ለምሳሌ አንድ غرفة አለ፣ ይሄ ቤት እንለዋለን። ከዛ እዛው ሹጋ ውስጥ ደግሞ ካለ ሰፋ ካለ ይሄ ደግሞ እንለዋለን ሁጅራ እንለዋለን። እየሰፋ ደግሞ ለምሳሌ ግቢ ካለው ግቢ ደግሞ የተለያዩ ብዙ ቤተሰቦች የሚኖሩ ከሆነ እዛ ግቢ ውስጥ ከመስገድ ደግሞ እዛው ትንሽ ቤተሰብ ያለበት ቦታ መስገድ። ለምን እሷ ከሰዎች እየራቀች የምትሄድ ከሆነ አጅሯም እየጨመረላት የሚሄደው። وصلاتك في دارك እሺ እንደዛ ደግሞ ሰፊ ቦታ እዛው አንቺ ቤተሰብ ያለበት ከምትሰግጂ ደግሞ خير لك ላንቺ የበለጠ ነው من صلاتك ከመስገድ في مسجد قومك ያንቺ ጎሳ ያለበት ቦታ። إذن እሷ ለምሳሌ ከግቢዋ ወጥታ አጠገቡ ያለው መስጊድ ሄዳ ከመስገድ እዛ ግቢ ውስጥ ብትሰግድ ይሻላታል። ከዛ ምን አሉ? وصلاتك في مسجد قومك እዛ ደግሞ አካባቢ ያለች ጎረቤት ያለው መስጊድ ከመስገዱ ላንቺ የበለጠ ነው من صلاتك في مسجد የኔ መስጊድ መጥቶ ከመስገድ አሉ። إذن ይህ ሁሉ ምንድነው? ሴት ልጅ ቤት የምትሰግደው ነው ሰላት ትልቅ አጅር የምታገኘው። ለምን ከፊትና እየራቀች ክብሯን እየጠበቀች ስለምትሄድ ነው። ክብሯንም እየጠበቀች ስለምትሄድ ነው ማለት ነው። ምን አለ ሼኹ በመቀጠል وجاء في صحيح البخاري በሰሂህ ቡኻሪ መጥቷል ይላል። وهو في كتاب الأذان باب صلاة النساء خلف الرجال የሚለው من حديث أم سلمة رضي الله تعالى عنها أنها قالت كان رسول الله صلى الله عليه وسلم إذا سلم قام النساء حين يقضي تسليمه ويمكث هو في مقامه يسيرا قبل أن يقوم. ኡሙ ሰለማ رضي الله تعالى عنها የረሱሉን ዓለይሂ ሰላቱ ወሰላም የአሰጋገድ ሁኔታና ሰላትን ሰግዶ ደግሞ ከጨረሱ በኋላ በየትኛው እንዴት እንደሚሄዱና ሴቶችም ደግሞ መስጊድ መጥቶ ከሰገዱ በኋላ መቼ እንደሚመለሱ ያን ስታብራራ ምን አለች? ካነ ረሱሉላህ የረሱላህ ሆኑ አለ። ካነ ከተባለ استمرار ነው፣ ሁሌ የሚያደርጉት ነገር ነው። ኢዛ ሰለመ ሰላታቸውን ሰግዶ ተስሊማ ካደረጉ በኋላ ቃመ ኒሳ መጀመሪያ የሚቆሙ ማን ነው? ሴቶች ናቸው። ለምን እነሱ ከኋላ ናቸው አስለ ቃመ ኒሳ ሴቶች ይቆማሉ። ሒነ የቅዲ ተስሊሙ ልክ እሳቸው ረሱላህ ሰላምታቸውን ከጨረሱ በኋላ መጀመሪያ የሚነሳው ማን ነው? ሴቶች ናቸው። ከዛ እሳቸው ሴቶች ተነስቶ ይሄዳሉ። በዚህ እንግዲህ ወየምኩቱ ረሱላህ ዐለይሂ ወሰለም ይቆያሉ፣ ይቀመጣሉ። هو እሱ في مقامه በቦታው ላይ ከቦታ አይንቀሳቀስም። ረሱል ዐለይሂ ሰላቱ ወሰላም የሲር የተወሰነ ይቀመጣል። قبل أن يقوم ከመነሳት በፊት። ይሄ ለምንድን ነው? ወንዶችም ሴቶችም እኩል ከተነሱ እዚህ ጋር اختلاط ሊፈጠር ይችላል፣ መታየት ሊመጣ ይችላል። ከዚያ አኳያ ነው ረሱል ዐለይሂ ሰላቱ ወሰላም ይሄን ነገር የሚያደርጉት ብላ ኡሙ ሰለማ ትነግረናለች። ቃለ ዙህሪዩ ይሄን ሐዲስ የዘገበው ከሷ የዘገበችው ሂንድ ቢንት አልሓሪስ የምትባል ናት። ከሷ ደግሞ አዙህሪ የሚባለው ታቢዒ ነው የዘገበው። አዙህሪ ማለት ሙሐመድ ብን ሙስሊም ኢብኑ ዑበይድላህ ኢብኑ ሺሃብ አልቁረሺ አቡበከር በ50 ሂጅራ አቆጣጠር ላይ ወቂለ በ51 ወይም ደግሞ በ52 ላይ ሞቶ ይባላል። ትልቅ ታቢዒ ነው። ምን አለ እሱ ይህን ሲያብራራ نرى والله أعلم أن ذلك كان لكي ينصرف النساء قبل أن يدركهن أحد من الرجال። نرى እንመለከታለን፣ والله أعلم አላህ ነው የሚያውቀው። أن ذلك ያ አይ ረሱል ሰለላሁ ዐለይሂ ወሰለም ቶሎ ብሎ ከቦታቸው እንዳይነሱ የማይነሱበት ምክንያት ሴቶች ደግሞ ተነስቶ እንዲሄዱ የተፈለገበት كان لكي ينصرف ሴቶች ዞር ብሎ እንዲሄዱ ነው። قبل ቀድሞ أن يدركهن እንዳይደርስባቸው እነሱ ላይ أحد ማንኛውም من الرجال ከወንዶች ይህ ሴቶች ቀድሞ እንዲነሱ የሚደረግበትና እዛ ደግሞ ረሱል የሚቀመጡበት ምክንያት ወንዶችም ከመስጊድ ሲወጡ ሴቶች ላይ እንዳይደርሱባቸው ነው፣ እዛ ጋር እንዳይገናኙ ነው ማለት ነው። ከዛ በመቀጠል ምን አለ ሼኽ? وجاء في كتاب الله جل شأنه وجاء መጥቷል في كتاب አላህ ቃል ውስጥ በቁርአን ውስጥ جل شأنه የሱ ነገር ከፍ ያለው ጌታ ما يدل على أن البعد عن الاختلاط كان موجودا في الأمم السابقة። ما يدل የሚያመላክት على ነገሩ أن البعد መራቁ عن الاختلاط ወንድና ሴት ከመቀላቀል عن الاختلاط ከመቀላቀል كان ሆኗል موجودا የሚገኝ ነበር يعني ነበረ في الأمم በህዝቦች ውስጥ السابقة ያለፉ ህዝቦች። አሁን የረሱል ሰለላሁ ዐለይሂ ወሰለም ሸሪዓ ብቻ አይደለም ወንድና ሴት እንዳይቀላቀል ብሎ የሚከለክሉት፣ ሐታ ከረሱል ሰለላሁ ዐለይሂ ወሰለም የነበሩ ህዝቦችም ላይ ነቢያቶች ሲላኩ ከእንደዚያ ነገር እንዲርቁ ነበረ አላህም ለነዛ ነቢይ ወህይን የሚያወርደው የነበረው። ይሄ ደግሞ የሙሳን ዐለይሂ ሰላቱ ወሰላምን ቂሳ ላይ ያመጣልን ነው። ባለፈውም አይተነዋል። قال تعالى አላህ እንደዚህ አለ፣ ولما ورد ماء مدين وجد عليه أمة من الناس يسقون ووجد من دونهم امرأتين تذودان قال ما خطبكما قالتا لا نسقي حتى يصدر الرعاء وأبونا شيخ كبير فسقى لهما። ولما ورد በመጣበት ጊዜ ሙሳ ዐለይሂ ሰላም ማአ መድየን የመድየንን ውሃ ቦታ ሲደርስ ነው። መድየን ቦታ ስም ነው፣ ማ ደግሞ ውሃው ነው። ወጀደ ዐለይሂ ኡመተን ሚነ ናሲ ወጀደ አገኘ ዐለይሂ በዛ በውሃው አካባቢ ኡመተን የተወሰኑ ሰዎችን ጭፍራዎችን ከሰዎች ጭፍራዎችን አገኙ። ሚነ ናስ ከሰዎች የስቁን የሚያጠጡ ያኒ ግመላቸውን ፈረሳቸውን ገይር ዛሊክ ያላቸው እንስሳቸውን ውሃ ያጠጣሉ። ከዛ በኋላ ግን ወወጀደ ሚን ዱንሂም እምርአተይን ከነዚህ ሰዎች ደግሞ ከዚህ ከጭፍራ ሰዎች ደግሞ ሌላ ደግሞ ሁለት ሴቶች ሩቆ እዛ ጋር ይቆማሉ። من دون ከነሱ ውጪ امرأتين ሁለት ሴቶች ምን የሚያደርጉት ተዙዳን የሚከለክሉ የነሱ እንስሳ ከነዛ ጋር እንዳይደባለቁ እየከለከሉ ከሩቅ ይሆናሉ። ሙሳ ዓለይሂ ሰላም ጠጋልና ቃለ ማ ኸጥቡኩማ ምንድነው ጉዳያችሁ አላቸው። ነገራችሁ ምንድነው አለ። ለምን እዚህ ጋር ትቆማላችሁ? እዛ ጋር ሰዎች እያጠጡ ነው። ቃለታ አሉ ሁለቱም ላ ነስቂ እኛ እኮ አናጠጣም ሐታ ዩስዲሩ ሪዓ እነዚህ እረኞች ከዚህ ቦታ እስኪሄዱ ድረስ እስኪመለሱ ድረስ እኛ እነሱ ማጠጣት አንችልም አሉ። ወአቡና ሸይኹን ከቢር ሰበቡ ደግሞ ተናገሩ። እኛ ሴቶች ነን፣ አባታችን ደግሞ በእድሜ የገፋ ነው። እኛ ደግሞ ከነዛ ጋር ሄደን መቀላቀልን አንችልም። ከዚያ አኳያ እነሱ እስኪጨርሱ ድረስ ጠብቀን ከጨረሱ በኋላ እናጠጣለን አለ። ወአቡና ሸይኹን አባታችን ትልቅ ነው፣ መጥቶ እሱ ያን ነገር ማድረግ አይችልም። ሱብሃንአላህ ሹፉ ከእኽትላጥ ለመራቅ ነው። ፈሰቃ ለሁማ ከዛ ሙሳ ዓለይሂ ሰላም ለእነሱ ውሃውን አጠጣላቸው። ቂሳውን ባለፈው አውርተናል። መሀል ሻሂድ ምንድነው? እነህን እኽትላጥ ወንድና ሴት ካልተፈቀደ ጋር መገናኘት መቀላቀል የተከለከለው በረሱል ዓለይሂ ሰላቱ ወሰላም ሸሪዓ ብቻ አይደለም። ከእሳቸው ፊት የነበሩ ነቢያቶችም ራሱ ይሄን ነገር ያውቁና ይከለክሉ እንደነበር ለማሳየት ነው። ከዛ ሼኹ ምን አለ? ፈያ አየቱሃ አልመርአቱ አልሙስሊማ አንቺ ሙስሊም ሆነችው እህቴ ወይ اتق الله جل وعلا فإنك ستلقينه عز وجل አላህን ፍሪ ከፍ ያለውን ጌታ فإنك አንቺ እኮ ستلقينه እሱ ጋር ትገናኛለሽ ገና። ومما تسألين عنه يوم القيامة عملك بهذه التوجيهات وهذه الإرشادات المباركات في كتاب رب البريات وفي أحاديث الرسول عليه الصلاة والسلام።
ومما تسألين ከምትጠየቂው ነገር ደግሞ يوم القيامة አላህ ፊት ለፊት ስትቆሚ፣ يوم القيامة ትንሣኤ ቀን عملك ያንቺ ስራ ነው የምትጠየቂው። بهذه በዚህኛው توجيهات በዚህ ምክሮች፣ توجيهات ምክሮች፣ ስለ ሴቶች የተመከርሽው ምክር አለ፣ ገና ትጠየቂያለሽ يوم القيامة አላህ ፊት ለፊት ቆመሽ። وهذه الإرشادات እነዚህ ደግሞ ማመላከቻዎች ደግሞ የሆኑት ትጠየቂያለሽ። المباركة የተባረኩ የሆኑት في كتاب رب البريات እነዚህ ምክሮች ደግሞ በምን ስር ላይ ያሉት? በቁርአን ውስጥ ያሉት ረቢ ጌታ አምላክ የሆነው البريات أي المخلوقات ፍጡራኖችን የፈጠሩ የፍጡራኖች አምላክ የሆነው ማለት የሱ ቁርአን። وفي أحاديث الرسول የረሱላህ ሐዲሶች ውስጥም ያሉት ምክሮችን ገና ትጠይቂያለሽ፣ ተነግሮሻል። አሁን ስለ ሂጃብ ልበሺ ተብለሻል፣ ሽቶ ተቀብተሽ እንዳትወጪ ተብለሻል፣ ከወንድ ጋር እንዳትደባለቂ ተብለሻል፣ ሌላ ትእዛዞችም ተነግሮሻል። ያን ደግሞ ማታደርጊ ከሆነ ገና يوم القيامة አላህ ይጠይቅሻል። فإن في تقوى الله ولزوم شرعه والتمسك بأهداب الدين وآدابه عز المسلم وفلاحه وسعادته في دنيا وأخرى. فإن في تقوى الله فإن ነገሩ في تقوى አላህን መፍራቱ፣ አላህ የምትፈሪ ከሆነ አንቺ አላህን በመፍራትሽ ولزوم شرعه አላህ ደግሞ ድንጋጌ ያደረገውን ነገር ደግሞ ምትከተይና ምትይዢ ከሆነ፣ لزوم ማለት ያን ነገር መከተል ነው፣ የሱን ሸሪዓን፣ والتمسك بأهداب الدين والتمسك ደግሞ በመያዝ بأهداب الدين የዲንን ቅርንጫፎችን በመያዝ وآداب የሱን ስነ ስርዓቶችን በመያዝ ይሄ عز المسلم ለሙስሊሙ ማሸነፍን የሚያገኝበት ነው፣ የበላይ የሚሆንበት፣ وفلاحه የሚድንበት ነው፣ وسعادته ደስታን የሚያገኝበት ነው። في دنيا وأخرى በዚች ዱንያ በዛችኛውም አኺራ ላይ። إذن እህቴ ምክሩ ይሄ ነው ላንቺ። فأيتها المرأة المسلمة ሙስሊም አማኝ የሆንሽው እህቴ ወይ ሙስሊም አማኝ የሆንሽው ሴት ወይ አላህን ፍሪ። አላህ ፊት ለፊት ገና ትገናኛለሽ፣ ትጠየቂያለሽ ከስራሽ። እዚህ ላይ የተጠቀሱ ምክሮች አሉ። በቁርአን ላይ የመጡት በረሱል ሐዲሶች የመጡት ገና ትጠየቂያለሽ። አንቺ ደግሞ አላህ የምትፈሪ ከሆነና የሱን ሸሪዓ የምትይዚ ከሆነና የሱን ዲን ቅርንጫፎችን አጥብቀሽ የምትይዚ ከሆነና ስነ ስርዓቶች የምትይዚ ከሆነ የበላይ ትሆኛለሽ፣ ትድኛለሽ፣ ደስታን ታገኛለሽ በዚህ አዱኛም በዛኛውኛውም አኺራ ላይ። ከዛ ሼኹ አንድ ትልቅን ዱዓን ሊያስተምሩን ፈለጉ፣ ሊያስታውሱን ፈለጉ። ይሄ ዱዓ من أذكار الصباح والمساء ጠዋትና ማታ ከምንለው ዚክር ውስጥ አንዱ ነው። إذن ይሄም በዛው ለማስታወስ ነው። አንቺ አማኝ የሆንሽ እህቴ ወይ ጠዋት የሚባለው ዚክር እንዳትረሺ፣ ማታ የሚባለው ዚክር እንዳትረሺ። በብዛት የሚነሳው ጥያቄ አለ። ጠዋት የሚባለው ዚክር መቼ ነው የሚጀምረው የሚል ነገር ይነሳል። የሚጀምረው ሱቢ ሰላት ተሰግዶ በላጩ ጊዜ ዋነኛው አስሉ ጊዜ ሱቢ ሰላት ተሰግዶ ፀሐይ እስክትወጣ ድረስ ያለው የጠዋት ዚክር ይሄ ነው ጊዜው። በዚህ ሰዓት ማለት ያለብሽ። አንዳንዴ በአንዳንድ ምክንያት ደግሞ አሳልፈሽ ምትይ ከሆነች ይሄ ዑዝር ሊኖርሽ ይችላል። ግን በላጩ أذكار الصباح ከተባለ የሚባለው كما ذكر ذلك الإمام ابن القيم رحمه الله في كتابه الوابل الصيب ጠዋት أذكار الصباح ከተባለ ፈጅር ሰግዶ ፀሐይ እስክትወጣ ድረስ ያለው ሰዓት ነው። በዚህ ሰዓት ይሄን ዚክር ማለት አለ። وكذلك أذكار المساء ደግሞ ዓስር ከተሰገደ በኋላ ፀሐይ እስክትገባ ድረስ እስክትጠልቅ ድረስ ይሄ ነው። ብዙ ሰዎች ይሄ ነገር ይዘናጋሉ። ምን አለ ሼኹ? ومن دعوات العظيمة ومن الدعوات ከምንለምንበት ትላልቅ ዱዓዎች ውስጥ في هذا الباب በዚህኛው ክፍል ላይ በዚህኛው ርዕስ ላይ ما رواه أبو داود وغيره አቡ ዳውድና ሌላ ዑለማዎችም የጠቀሱት ሐዲስ ነው። وغيره قال ኢብኑ ማጃም አለበት من حديث ابن عمر رضي الله تعالى عنهما ይሄ ደግሞ ከሐዲስ ኢብኑ ዑመር የመጣ ነው رضي الله تعالى عنهما እሱንም አባቱም አላህ ኸይር ስራቸውን ይቀበላቸውና أنه قال እሱ እንደዚህ ያለ ኢብኑ ዑመር رضي الله تعالى عنهما قال ما كان رسول الله صلى الله عليه وسلم يدع هؤلاء الدعوات كل يوم إذا أصبح وأمسى. ما كان አልሆኑም የአላህ መልእክተኛ عليه الصلاة والسلام يدع የሚተው አልሆኑም። إذن كان ከተባለ ሁሌ የሚያደርጉት ነገር ነው። ይሄን ነገር ከማድረግ አይተውም የአላህ መልእክተኛ عليه الصلاة والسلام። يدع هؤلاء የሚተው አልሆኑም እነዛን الدعوات የሚለምኑበት የሆኑን ዱዓቸውን كل يوم ሁሌ በየቀኑ إذا أصبح ጠዋት ሲያነቁ وأمسى ሲያመሹ። ያ ምንድነው? ይሄ ዱዓ ውስጥ ደግሞ ትልቅ ምክር አለ አንቺ የሚሆን። ይሄን ዱዓ ሁላችን ማፈዝ አለብን። اللهم إني أسألك العافية في الدنيا والآخرة، اللهم إني أسألك العفو والعافية في ديني ودنياي وأهلي ومالي، اللهم استر عوراتي وآمن روعاتي، اللهم احفظني من بين يدي ومن خلفي وعن يميني وعن شمالي ومن فوقي وأعوذ بعظمتك أن أغتال من تحتي. ረሱል ላ ከሚያደርጉት ዱዓ اللهم ጌታዬ ወይ إني እኔ أسألك ለምንሃለሁ العافية ጤንነትን ለምንሃለሁ في الدنيا والآخرة በዚች ዱንያም በዛችኛውም አኺራ። ወላሂ ከዓፊያ የበለጠ ሌላ ነገር የለም። ለዛ ሁሌ ይሄን ዱዓ ደግሞ ስትሉ ማዕናውን እያወቃችሁ በሉ፣ እያስተነተናችሁ በሉ። ዝም ብሎ የሚባል ቃል አይደለም። ማዕናውን እያወቃችሁ ሰው በጣም ሲታመሙ ነው የጤናን ትልቅን ነገር የሚያውቁት። ኢዘን ሁሌ ያ አላህ ጤና ስጠን ብለው አላህ መለመን አለብን። ለዛ ነው አልዓባስ ብን አብዱል ሙጠሊብ عم النبي عليه الصلاة والسلام ወደ ረሱል عليه الصلاة والسلام መጡና ረሱሉን ጠየቋቸው። يا رسول الله علمني بدعاء أدعو الله به፣ እርሱ የአላህ መልእክተኛ ለም አስተምሩኝ እስኪ ሁሌ አላህ የምለምንበትን ዱዓን አስተምሩኝ ብሎ ጠየቃቸው። በዚህን ጊዜ ረሱል سل الله العافية አሉት። ጤናን አላህን ጠይቅ አሉት። አሁንም ሌላ ቀን ተመልሶ ጠየቃቸው። ጤናን አላህን ጠይቅ አሉት። ሱብሃንአላህ። ኢዘን እኛም ሁሌ አላህን ጤና እንዲሰጠን መለመን አለብን። في الدنيا በዚህ አዱኛ ለም እያለ والآخرة አኺራ ላይም اللهم ጌታዬ ወይ إني እኔ أسألك ለምንሃለሁ العفو ዓፉን እለምናለሁ። ዓፉ የሚባለው ያለፈውን ወንጀል ይቅር እንዲለም ማለት ነው። ዓፉ የተፈለገበት ይሄ ነው። العفو أي تجاوز عن الذنوب ያለፈውን ወንጀልን አላህ ይቅር እንዲለኝ ነው። والعافية السلامة من الآفات መዳንን የማይሆን ቦታ እንዳልወድቅ። العافية እዚህ ጋር የተፈለገው ይሄ ነው። في ديني በዲኔም ላይ ይሄ ወላሂ ዲንሽንም አላህ እንዲጠብቅልሽ አላህ መለመን አለብሽ እንዲያጸናሽም። ودنياي በአዱኛ ላይም ራሱ ስራሽን አላህ እንዲጠብቅልሽ፣ وأهلي ቤተሰቦችሽም ላይም፣ ومالي በሀብቴም ላይም በሁሉም ላይ አላህ መለመን አለብሽ። اللهم ጌታዬ መሐለሻ ይሄ ነው። اللهم ጌታዬ استر عوراتي استر ሸፍንልኝ عوراتي የኔን አፍረተ ገላ። ይሄን ዱዓ ሁሌ ሴቶች በተለይ አስተንትኖ መለመን አለባቸው። አፍረተ ገላቸው አላህ እንዲሸፍንላቸው ተገላልጾ እንዳይሄዱ አላህ መለመን አለባቸው። ወላሂ ዛሬ ዲን ስላወቅሽ ብቻ አይደለም፣ ዛሬ ሂጃብ ስለለበሽ ብቻ አይደለም፣ ዛሬ ኒቃብ ስለለበሽ ብቻ አይደለም፣ ዛሬ አረብ ሀገር ኖረሽ ኪታብ ስለቀራሽ ብቻ አይደለም። ጉዳዩ ዲን ላይ መጽናት ነው። ወላሂ ስንት እህቶች አሉ ኪታብ እየቀሩ እዚህ ሙሐደራ እያዳመጡ ሙሐደራ share እያደረጉ ወላሂ እኛ የምናውቃቸው ራሱ ጎበዝ ናቸው፣ ጠንካራ ናቸው የሚባሉት ልክ ኢትዮጵያ ሲገቡ ግን حسبنا الله ونعم الوكيل በሚያስደነግጥ ሁኔታ ተገልብጦ እናገኛቸዋለን። የምን ኒቃብ ነው? የምን ጅልባብ ነው? የምን አባያ ነው? ያን ሁሉ አውልቆ ወደ ቦምቤና ወደ ቦምብ ይመለሳሉ። ጠባብ ጉርድ፣ አጭር ጉርድ፣ ወላሂ የኔ ጀለቢያ ከሷ ይረዝማል። ያን ለብሳ ትኖራለች። ምን ተከሰተ አናውቅም። ለዛ ነው ሁሌ አንቺ አላህ አፍረተ ገላሽ እንዲጠብቅልሽ አላህ ለምን ይሄን ዱዓ እያስተነተንሽ ማለት አለብሽ። اللهم استر عوراتي፣ اللهم ጌታ እሱ ሸፈንልኝ عوراتي የኔን አፍረተ ገላ፣ وآمن አድነኝ ሰላም አድርግልኝ ደግሞ روعاتي የኔ መደንገጥን ድንገት እንዳትደነግጪም አላህ እንዲጠብቅሽ አላህ መለመን አለብሽ። اللهم ጌታዬ احفظني ጠብቀኝ፣ من بين يدي ከፊት ለፊቴ፣ ومن خلفي ከጀርባዬ፣ وعن يميني በቀኝ፣ وعن شمالي በግራዬ፣ ومن فوقي ከላይም ያ አላህ ጠብቀኝ። وأعوذ እጠበቃለሁ بعظمتك በኃይልክ أن أغتال من تحتي ከስሬ ደግሞ እንዳልወድቅ፣ ከስሬ ደግሞ እንዳልጎዳ፣ እንዳልጠቃ፣ ጉዳት እንዳይደርስብኝ። هذا الحديث أخرجه أبو داود وابن ماجه። ትልቅ ሐዲስ ነው፣ ትልቅ ዱዓ ነው። ይሄን ዱዓ ጠዋት ስንል አስተንትነን ማለት ከኛ ይጠበቃል አኸዋት። ከዛ ሼኹ ይሄን ሲያብራሩ ምን አሉ? والدعاء ዱዓ መለመኑ بأمن الروعيات وستر العورات አላህን መለመን ዱዓ ማድረግን ከመደንገጥና አፍረተ ገላን ከመሸፈን كما أنه جاء وظيفة في جملة أذكار الصباح والمساء كما እንደሆኑ أنه እሱ جاء መጥቷል وظيفة في جملة أذكار الصباح والمساء ሁሌ أذكار الصباح والمساء ከሚባሉ ጁምላ ማለት በአጠቃላይ ከሚባሉ أذكار الصباح والمساء ከሚባሉ ውስጥ አንዱ መጥቷል። ይሄ فإنه እሱ ثبت فيه الحديث عن النبي عليه الصلاة والسلام። አሁን شوفوا አፍረተ ገላን አላህ እንዲጠብቅልን وكذلك መደንገጥን ከእንደዚህ ነገር አላህ እንዲጠብቀን ይሄ أذكار الصباح والمساء ውስጥ መጥቷል። ከዚህ ውጭ ግን ሌላ ዱዓ ራሱን ችሎ ይመጣል። ستر العورة ብቻ አላህ እንዲጠብቀን የምንለምንበት። ለዛን ሼኹ ምን አለ? فإنه ثبت በእርግጥ መጥቷል به በሱ الحديث ሐዲስ መጥቷል النبي صلى الله عليه وسلم ከረሱል صلى الله عليه وسلم ዱዓን مطلقا ባጠቃላይ أذكار الصباح والمساء ብቻ አይደለም። አሁን ቅድመ ሰባ أذكار الصباح والمساء የሚባል ዱዓ ነው። ከዛ ውጪም ራሱ አላህ አፍረተ ገላሽ እንዲጠብቅልሽ መለመን እንዳለብሽ ሌላ ሐዲስ መጥቷል ይላሉ። يدعو የሚለምን به በዛ المسلم ሙስሊም የሆነው كل وقت በሁሉም ጊዜ وحين በሁሉም ሁኔታ ላይ። ففي المعجم الكبير للإمام الطبراني በዛ ኪታብ ላይ عن خباب رضي الله تعالى عنه ከኸባብ የመጣ ሐዲስ ነው። أنه قال سمعت رسول الله صلى الله عليه وسلم يقول اللهم استر عوراتي وآمن روعاتي واقض عني ديني። سبحان الله ጌታዬ ወይ استر ሸፍንልኝ عوراتي አፍረተ ገላይ፣ وآمن ሰላም አድርግልኝ روعاتي እኔ መደንገጥን፣ واقض ክፈልልኝ ደግሞ عني ከኔ ديني እኔ ላይ ያለውን ዕዳ። والله ይሄም ትልቅ ነገር ነው። የሰው ዕዳ አይንን ያሳፍራል፣ እንዲዋሽ ያደርጋል፣ ብዙ ነገሮች ይገባል። ይሄም ደግሞ አላህ እንዲከፍልልሽ አንተም አላህ እንዲከፍልክ አላህ መለመን አለብህ። ወቅዲ عني ديني። ኢذا ምን አለ ሼኹ መቀጠል فجدير بالمسلم ከሙስሊም በጣም ይጠበቃል أن يعتني መጨነቅ አለበት بهذا الدعاء በዚህ ዱዓ ምን አፍረተ ገላን አላህ እንዲጠብቅለት وأن يوصي أبناءه وبناته بالمحافظة عليه وأن يوصي መምከር አለበት ደግሞ أبناءه የወንድ ልጆችን ነው وبناته ሴት ልጆችን بالمحافظة عليه ይህን ዱዓ ላይ ሁሌ ጠብቆ እንዲሉ ይሄን መምከር ለራሱ ይቻላል፣ ልጆቹንም ሴቶቹንም ወንዶችን ማስተማር አለበት። والتوفيق بيد الله ለሐቅ ደግሞ መግጠም በአላህ እጅ ነው ያለው። وحده ለሱ ብቻ ነው፣ እሱ ብቻ لا شريك له ምንም አጋር ያሌለው ጌታ ማለት። ኢዘን የዛሬው ራሱ ከቂሳው ላይ ተያይዞ የሚመጣው ቅሰቱ ቀይላ ቢንት መኽረማ አልተሚሚያ አልዓንበርያ ከሱ ጋር ተያይዞ የመጣ ራሱን አፍረተ ገላ መሸፈን ሴቶች ራሳቸው መጠበቅ እንዳለበት የሚለውን ነው ሼኹ የጠቀሰው። በተለይ ደግሞ የመጨረሻ ላይ ያነሳው ዱዓ ኢብኑ ዑመር اللهم إنا نسألك العافية የሚለው أذكار الصباح والمساء وكذلك مطلقا ደግሞ አፍረተ ገላሽን አላህ እንዲጠብቅልሽ መለመን አለብሽ። والله አላህ እንዲያጸናሽም ማለት ነው። የዛሬ ደርሳችን የክፍል 10 ከዚህ ኪታብ መውዒዘቱ ኒሳ የሚለው እዚህ ላይ ይሄን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። አፍረተ ገላችንን አላህ ይጠብቅልን። ወከዛሊከ ደግሞ ከመደንገጥም አላህ ይጠብቅልን። ወከዛሊከ ደግሞ ካለብን ዕዳም አላህ ይጠብቅልን። اللهم استر عوراتي اللهم استر عوراتنا وآمن روعاتنا واقض عنا ديوننا። هذا وبالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.